በአዲስ አበባ ለወንጀል ተጋላጭ ናቸው የተባሉ አምስት ክፍለ ከተሞችን የመንገድ ዳርና የውስጥ ለውስጥ መብራቶች በህብረተሰቡና በመንግስት አጋርነት በ15 ቀን ውስጥ በስፋት ወደ ስራ ለማስገባት የሚያስችል ዘመቻ መጀመሩን የከተማዋ ሰላምና ጸጥታ አስተዳደር ቢሮ አስታውቋል።
የአስፓልት ዳርና የውስጥ ለውስጥ መብራቶች በአግባቡ እየሰሩ አለመሆኑ አንዳንድ የከተማዋ አካባቢዎች በምሽት ለመንቀሳቀስ እጅግ አስፈሪ እንዲሆኑ አድርጓል ያለው ቢሮ፣ ይህ የዘመቻ ስራ ከአምስቱ ክፍለ ከተሞች ቀጥሎ በሌሎችም ክፍለ ከተሞች ይተገበራል ነው ያለው።
የአዲስ አበባ ከተማ አስተዳደር መብራት አገልግሎት ባለስልጣን በበኩሉ ዜጎች በየደጃፋቸው በሮች ላይ ለሚሰቅሏቸው አምፖሎች መስፈርት እያዘጋጀ መሆኑን ጠቁሟል። ከመስፈርቶቹ ውጭ የሆኑ አምፖሎች እንደሚከለከሉ አሳውቋል። አቤል አበበ በዝርዝር ተመልክቶታል።
ያደረግኩት የዳሰሳ ጥናት አዲስ አበባ ከተማ ስፋቷንና የአህጉራዊ እንዲሁም ዓለም አቀፋዊ ተቋማት መዲናነቷን የሚመጥን የውስጥ ለውስጥና የመንገድ ዳር መብራት እንደሌላት አመላክቶኛል ያለው የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ፣ ይህም ሁኔታ በከተማዋ የምሽት ዝርፊያ እንዲበራከት ምክንያት ሆኗል ሲል ተደምጧል። ተደርጓል በተባለው ጥናት በአዲስ አበባ በመብራት ችግር ምክንያት ለጸጥታ ስጋት የሆኑ 174 የውስጥ ለውስጥ መንገዶችና 197 የመንገድ ዳር አካባቢዎች መለየታቸውንና የመፍትሄ ማስፈጸሚያ እቅድ መዘጋጀቱም ተገልጿል። ይህ በተገለጸበት መድረክ ላይ ከኮሪደር ልማት መስመሮች ውጪ በሆኑ አካባቢዎች የመብራቶቹ አለመኖር ምሽቱን እጅግ አስፈሪ አድርጎታል ሲባል ሰምተናል።
የመንገድ ላይ መብራት የተዘረጋባቸው ነገር ግን functional ሆኖ ደግሞ እየበራባቸው ያልሆኑ በከተማዋ ውስጥ ያሉ መብራቶች ደግሞ እጅግ በርካታ ናቸው። ጥናት አድርገናል ማለት ነው። ከዚህ አንጻር እጅግ አስፈሪ ነው። ከተማው ውስጥ ያለው functional ሆኖ ብርሃን የሚሰጡ የመንገድ ዳር መብራቶች ቁጥራቸው በጣም ትንሽ ነው ብሎ መውሰድ ይቻላል።
ይህንን ስራ ከአዲስ አበባ የኤሌክትሪክ አገልግሎት የተረከበውና በዚህ ጉዳይ ላይ ሀሳብ የሰጠው የአዲስ አበባ ከተማ አስተዳደር የመብራት አገልግሎት ባለስልጣን በበኩሉ የመሰረተ ልማት ዝርፊያ እንዲሁም የመብራት ምሰሶዎች የሚደርስባቸው የተሽከርካሪ ግጭት ስራውን በአግባቡ እንዳይሰራ እንቅፋት እየሆነበት መሆኑን ያብራራው።
ከ29 ሺህ በላይ ፖሎችን የተረከብን ሲሆን ከዚህ ውስጥ ደግሞ 16 ሺህ በላዩ የሚበራ፣ ከ12,423 አካባቢው የማይበራ፣ እንዲሁም 1500 አካባቢ ፖሎች በአካባቢው ላይ የሌሉ፣ የጠፉና የተገጩ ፖሎች በሚል በመለየት ህዳር 6 ላይ ይፋዊ ርክክብ አድርገን ስራ ጀምረናል ማለት ነው። በጣም challenge እየሆነብን ያለ ነው የመኪና የፖሎች ግጭት ነው። ፖሎች ይገጫሉ። የበሩ የነበሩ አንድ pole ከተገጨ እያመጋገበ ስለሚሄድ totally ነው ጨለማ የሚሆነው ማለት ነው።
የከተማዋ የወንጀል ምጣኔ ከባለፈው ዓመት አንጻር 33% ቅናሽ ቢያሳይም የምሽት ላይ ዝርፊያዎች ግን እየተበራከቱ ነው ያለው የአዲስ አበባ ሰላምና ጸጥታ ቢሮ የመብራት አለመኖር ለወንጀል ቁጥር መጨመር ምክንያት ሆኖባቸዋል ያላቸውን አምስት ክፍለ ከተሞች በጥናት ለይቶ ከአጋር አካላት ጋር በመሆን በፍጥነት ስራ እንዲጀምር ነው ያሳሰበው። የአራዳና የቦሌ ክፍለ ከተማ የተወሰኑ አካባቢዎች እንዲሁም ለሚኩራና ልደታ ክፍለ ከተሞች የመጀመሪያ ዙር የዘመቻ ስራ ይሰራባቸዋል የተባለ ሲሆን የችግሩ ቀዳሚ ተጠቂ ነው የተባለው የኮልፌ ቀራኒዮ ክፍለ ከተማም የስራው አካል እንደሆነ ተሰምቷል።
የለየናቸው ክፍለ ከተሞች አሉ። አንዱ ኮልፌ ነው። ኮልፌ ላይ በጣም በርካታ የመንገድ ዳር መብራቶች አሉ፣ ግን ፍጹም ድቅድቅና ጨለማ ነው። የወንጀል ምጣኔንም የጣቢያውን ስንወስድ በከፍተኛ ሁኔታ እየጨመረ ያለበት ሂደት አለ። እነዚህ አምስት ክፍለ ከተሞች ላይ ከመጡት data ዎች መነሻ ተደርገን ትንሽ ትኩረት ሰጥተን ደግሞ በተለይ የመንገድ ዳር መብራቶቹ በፍጥነት maintenance ተደርጎላቸው እንዲበሩ ቢደረግ ለውጥ ማምጣት እንችላለን ነው።
ይህ በ15 ቀናት ውስጥ በአፋጣኝ እንዲተገበር ትዕዛዝ የተሰጠበት የዘመቻ ስራ መስመር ተዘርግቶላቸው እየሰሩ ያልሆኑ መብራቶችን ከመጠገን አንስቶ መብራት ያልደረሰባቸው አካባቢዎችን ማዳረስ ላይ ያተኩራል የተባለ ሲሆን በየሰፈሩ ውስጥ ለውስጥም ቢሆን የከተማዋ ነዋሪዎች የመንገድ መብራት እንዲያወጡ የሚደረግበት እንደሚሆን ነው የተነገረው።
በ15 ቀን ውስጥ የውስጥ ለውስጥና የቤት ለቤት መብራት፣ የመንገድ ዳር መብራቶች በርተው እንዲጠናቀቁ እናደርጋለን ማለት ነው። አምስቱ ክፍለ ከተሞች ቅድም ያነሳኋቸው። ከዚህ አንጻር ይሄንን ለመፈጸም መከተል የሚገባን የመጀመሪያው በተለዩ ጨለማ ቦታዎች ላይ ሙሉ ለሙሉ መብራት እንዲበራ ማድረግ፣ የቤት ለቤት መብራቶች እንዲበሩ ሰላምና ጸጥታ፣ ፖሊስ እና ህብረተሰብ ተሳትፎ በ15 ቀን ውስጥ በቅንጅት በፍጥነት ማብራቱ ላይ ህዝቡን የማወያየት ስራ ትሰራላችሁ።
ይህንን ዘመቻ በከተማዋ ባሉ 5246 ብሎኮች ውስጥ ለማስፈጸም ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡ ጥሪ በቀረበበት በዚህ መድረክ ላይ የከተማዋ ነዋሪዎች ውስጥ ለውስጥ ያለውን ጨለማ ለማስወገድ የሚያበሯቸው አምፖሎችም ቢሆን መስፈርት እየተዘጋጀላቸው መሆኑና ከዚያ መስፈርት በታች የሆነ አምፖል እንደሚከለከልም ነው የሰማነው።
በጣም አብዛኞቹ የውስጥ ለውስጥ መስመሮች ሊፈቱ የሚችሉት እንደተባለው ህብረተሰብ የግሉን power ኤሌክትሪክ ማውጣት፣ አምፖል ማውጣት ሲችል ነው። ከዛ በኋላ ቀስ እየተባለ ከስር ከስር ከኛም ቢሮ ስታንዳርዶች ይሰጣሉ። ማንም የፈለገውን አምፖል ማውጣት አይችልም። ስታንዳርድ ስለሚሰጥ ስታንዳርዱን አጽድቀን ወደ ስራ እስከምንገባ ድረስ እንደተባለው ጊዜያዊ መፍትሄ እየሰጠን፣ የነበሩትንም ከ EU ጋር እየተነጋገርን፣ ከአዲስ አበባ ኤሌክትሪክ አገልግሎት ጋር እየተነጋገርን እያበራን የምንቀጥለው ነው የሚሆነው።
ይህ ዘመቻ ወንጀልን ከመከላከል የተሻገረ ጠቀሜታ ይኖረዋል ያለው የሰላምና ጸጥታ ቢሮ የመንገድ ዳር መብራቶች መበራከት የምሽት ስራ ሰዓቶች እንዲጨምሩ የራሱ ድርሻ እንደሚኖረው ታምኖበት ወደ ስራ መገባቱን ገልጿል።